ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ፣ ነባሮች ደግሞ like፣ share አድርገው ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንግዲህ ዛሬ መቼም ጉድ ሳይሰማ መስከረም አይጠባ የሚባል ነገር አለ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እስቲ እንግዲህ እስከ መጨረሻው ተከታተሉኝ ማለት ነው። ቪዲዮ ከተመቻችሁ like አድርጉት፣ እንዲሁም share አድርጉ። ዛሬ የመጣሁት እንግዲህ መቼስ እንግዲህ ምንድን ነበር የሚባል፣ የቄስ ሚስት አወቅሽ አወቅሽ ቢሏት መጽሐፉን አጠበችው የሚባል ተረት አለ። መቼም እንግዲህ እኛ ኢትዮጵያን ተረታችን ብዙ ነው፣ ብዙ ነገራችን ብዙ ነው። እና እንግዲህ ዛሬ እውነት ለመናገር በተለያዩ social media ም እያቀረቡት ነበር፣ በቲክቶክ በምናምን። እና ጀማል ዩቱብ ጀማል እንግዲህ እውነት ለመናገር እኔ ከጀማል እንደዚህ አይነት ነገር አልጠበቅኩም። እውነት ለመናገር ደንግጫለሁ። እውነት ለመናገር በሱ አፍሬያለሁ። እግዚአብሔር ነው የምላችሁ። እንዴ እንደው prank ነው ይሉን ይሆን አልኩኝ እንጂ ማለት ነው። እኔ እንዴ እንደዚህ አይነት ኧረ እኛ ሰዎች ስንባል የፊታችን እንደዚህ የጀርባችን ሌላ፣ ማርያም በጣም ነው። በነገራችን ላይ ይሄን ቃላት ከሱ አልጠበቅኩኝም። ለምንድን ታውቃላችሁ? በጣም ብዙ ነገሮች የሚያለያይ ነገር ስላለ በጣም ያው የመጀመሪያው ሃይማኖት የሚባል አለ። እሱ የእስልምና ተከታይ ነው። እሷ ልጅቷ ክርስቲያን ነው። በቃ እንደው አስተሳሰቡ፣ አባባሉ፣ ድርጊቱ ራሱ ቢያንስ እንግዲህ አንድን ሰው አለ ወይ አሰበ ማለት እንዳደረገ ነው የሚቆጠረው። እግዚአብሔር ነው ናችሁ አስቦ ከመጣው ማድረግ ይሻላል እንደኔ። እና በጣም ነው የገረመኝ። እንግዲህ ልጅቱ እንደተናገረችው ከሆነ እኔ subscribe እንዲያስደርግኝ ሳይሆን የኔ ዩቱብ ማንም ስለማይሰማ፣ ትንሽ YouTuber ስለሆነ፣ የእሱ ትልቅ YouTuber ስለሆነ፣ አንዲት እህታችን መሰለኝ ያለች እና እንድትረዳ ስለፈለኩ በሱ share እንዲያደርግልኝ የፈለግኩኝ አለኝ። እና እሱ ግን ያንን ትቶ ወደ ሌላ ነገር ሄደብኝ እኔ ያለኝ ማለት ነው። በአብርሽ የቄረውም ቪዲዮ አብርሽ የቄረውም አቅርቦታል voice ኡን ማለት ነው። እና በጣም ነው የገረመኝ። እና በዚህ አጋጣሚ ትናንሽ YouTuber ኦች እንደው ልንገራችሁ፣ ይሄ ይኸውላችሁ እነዚህ አሁን እስከ 100፣ እስከ 200፣ እስከ 300 ሺህ የሆኑ subscribe በእኛ ላይ ነው፣ በማንም አይደለም፣ በእኛ ላይ ነው። ድሮ ድሮ እነሱ እንደኛ ነበሩ። አብዛኞች ብልግና ተሳድበው፣ አብዛኞች ሰው ሲሳደቡ፣ አብዛኞች ብሔር ተሳድበው፣ አብዛኞቹ ሃይማኖትና ሃይማኖት አጋጭተው ትልቅ ደረጃ ከደረሱ በኋላ ከዛ ይቅርታ ብለው እንደገና ጥሩ ሰው መስለው ቻናላቸው ያደገ ነው። ይህ ሁላችሁም ታውቃላችሁ። ስለዚህ አብዛኞቻችን ጥሩ ጥሩ ነገሮች የምናስተላልፍ፣ መልካም መልካም ነገሮች የምናስተላልፍ፣ ይሄ ቻናል የብልግና፣ የሃይማኖት፣ የብሔር፣ የግጭት ካልሆነ በስተቀር እንደማያድግ ታውቃላችሁ። ግን እናንተ ቻናላችሁን ለመልካም ለጥሩ ካሰባችሁት ማለት ነው በትዕግስት፣ እናንተ በትዕግስት ማለት መልካም ስራ እየሰራችሁ ታድጋላችሁ። አብዛኞች እና ብዙ YouTuber ኦች በቃ እነሱ ትናንት የነበሩበትን ረስተው፣ ትናንት ምን ሲሉ ያንን ሁሉ ረስተው በቃ በግድ share እንዲደረግ፣ በቃ እኔ ማርያምን አንድ YouTube አይቻለሁ። በቃ ስትቀረጽ ራሱ እንዲህ እያለች፣ ግን ያቺ YouTuber ማርያምን ነው የምላችሁ ገና ታዋቂ ከመሆኗ በፊት ስትሳደብ ነበር ማቃት ማለት ነው። እና እንዲህ ልምጥምጥምጥምጥ እያለች እንደዚህ ማለት ነው የተቀረጸኝ። እንዴ እናንተ ምን ሆናችሁ ነው? ለምን በራሳችሁ ጥረት እናንተ በአንድ ወር ለምን ታዋቂ አልሆንም ከምትሉ ማለት ነው። ዩቱብ ማለት ህፃን ልጅ ነው ብሏል እንትኔ አብርሽ የቀረው ትክክል የኔ ወንድም ምሩን ነው። ለምንድን ታውቃላችሁ? አንድ ወንድ አንድ ህፃን ልጅ ሲወለድ እና ዩቱብ አንድ ነው። በአንድ ወር አንድ ወንድ አንድ ህፃን ልጅ ሲወለድ በአንድ ወሩ አንድ ወር ሲሞላው ዩቱብም 100 subscribe፣ ያ ህፃን 2 ወር ሲሞላው ዩቱብ 200 subscribe እንዲያለ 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 ተንገዳግሮ ተንገዳግሮ ያ ህፃን ልጅ ምሳሌ 3 አመቱ መስማት ይችላል፣ መሄድ ይችላል። በቃ ትንሽ ያውቃል። ስለዚህ ዩቱብም እንደዛ ነው ልፋቱ፣ እንደ ህፃን ልጅ ብሏል እንትን አብርሽ የቄረው። ማርያምን ይችን አባባል በጣም በትክክል ነው። ምክንያቱም እኔ አንድ አመት ከምናምን ሆኖኛል እንግዲህ እኔ 1000 subscribe አልፌ monetize ብቻ ሆኜ ጨርሼ ወደ አሁን ወደ ዶላሩ ስራ 10ሯን ዶላር እግዚአብሔር ይመስገን ጨርሼ ወደ ራሴ ነኝ። ግን እኔ ይሄን ለምን ቶሎ ቶሎ ለምን ብዬ ታዋቂ YouTuber ን ያልፈለግኩኝ ነገ እግዚአብሔር ከፈቀደ እኔ ብዙ ነገሮች ስላሰብኩ በጭንቅላቴ ግን ምክንያቱም አብዛኞቹ ብዙ ነገር አስቤ ለሰው ብለው ሌላ ነገር ሲሰሩ እያየን ነው እንጂ ማለት ነው። እና እኔ እግዚአብሔር ከፈቀደ ብዙ ነገሮችን ማሳየት ምፈልገዋል። ብዙ ያልታዩ በተለይ በእኛ ሀገር በጎንደር በጎጃም፣ እንግዲህ እኔ የጎንደር ልጅ ነኝ በዚያው አጋጣሚ ማለት ነው። የጋይንት ገጠራማ ቦታ ነው የተወለድኩኝ። ያደግኩኝ ደግሞ ጎጃም ሞጣ የሚባል ከተማ ነው። በዛ አጋጣሚ ላስታውቃችሁ እና በዛ ብዙ ነገሮች የሚስተካከሉ ህዝብ የሚያቸው መንግስትም ሊያቸው የሚገባ ብዙ ነገሮች ችግሮች ስላሉ በተለይ በጎንደር አካባቢ ብዙ ነገሮችን ማስታወቅ እፈልጋለሁ እና ይህ ቻናል ለዛ ነው። ይህ ለዛ ስለፈለግኩት ብዙ ነገር አለ ችግር፣ የትምህርት ቤት ችግር አለ፣ የትራንስፖርት መንገድ ችግር አለ። ቢያንስ ያ የህዝቡ ችግር ታይቶ ቢደረግላቸው ብዬ አሰብኩት። በእኔ ሀሳብ ነው እንግዲህ። እና እንደዚህ አይነት አላማ ይዛችሁ የምትሰሩ ካላችሁ ማለት ነው ማንም ሳይ YouTuber ናት ይች ብላችሁ ሂዳችሁ ተልመጥምጣችሁ ልሰግዱ አትሞክሩ። እግዚአብሔር ነው የምላችሁ። በራሳችሁ ጥረት 1000ም subscribe 2 አመት የሚኖራት ያችን በራሳችሁ ጥረት ስሩ። አበቃ። በተለይ እንደው ሄዳችሁ እንዴ አንዳንድ YouTuber ኦች እኮ አሉ። ዝነኛ YouTuber ን እኮ የ4000 ብር ምግብ ጋብዛ እኮ አንድ ቪዲዮ ሰርታ እኮ ያ ቪዲዮ ራሱ ከአምስት እንደሆነ እንጃ ከ20 እስከ 30 subscribe እንኳን ራሱ የምታገኘበት share አድርግልኝ በጣም ልክ እንደዚህ እንዴ ምን ነው እናትዬ እናንተ የ3000 4000 ብር ምግብ እኮ የሚጋብዙ ልጆች ብዙ አሉ። እኔ እያየሁ ነው። በቪዲዮ ስለታዩ ውስጣቸው ደህና መስለ በጀርባ እኮ ሌላ ናቸው። ይሄን እያያችሁ እንዴ ደግሞ እኔ አብዛኞቹ YouTuber ኦች ራሱ የበሉትም አይቀር እንደዚህ አድርጌሽ እንደዚህ አድርጌሽ ሲባባሉ ታውቃላችሁ፣ ብዙ YouTuber ኦች ማለት ነው። ስለዚህ እናንተ ለነዛ በእኛ ነው ያደጉት፣ ልክ እንደኛ ነበሩ፣ ትንሽ ነበሩ። ከብልግና እስከ ሃይማኖት እስከ ብሔር ብዙ ነገር እነሱም ራሱ አብዛኞች እንደዛ ሆነው ነው በስድባቸው አብዛኞች በብልግና ተናግረው ነው ራሱ ከፍ ያሉ YouTuber የሆኑ ማለት ነው። በኋላ ደግሞ እንደገና ጻድቅ ጻድቅ አጫወታቸው እንጂ ማለት ነው። እና ስለዚህ እናንተ አላማ ካላችሁ ምሳሌ እኔ ከኔ ከምወዳት አንዳንድ ጊዜ ብዙ ስህተቶች አይባታለሁ። በእኔ አስተያየት ነው። ለምለም ደስ የምትለኝ ነገር አለ። ለምለም በጣም ጠንካራ YouTuber ናት። ምንም ብትሳሳትም ምንም የእሷ ጥሩ መንገድ ነው ብላ ብትጓዝበት እኔ ደግሞ የማልወድላት አለ። ግን ጥንካሬዋን፣ ብርታቷን፣ ጀግንነቷን ግን ሳላደንቅ አላልፍም። ስለዚህ እንደሷ አላማ ይዛችሁ በልባችሁ ያሰባችሁት ነገር ካለ ትደርሳላችሁ። ስለዚህ የማንንም YouTuber ከሌ ከሌ እያላችሁ ጊዜያችሁንም ገንዘባችሁንም ብዙ ነገራችሁንም ከቴም ክብር እንኳን እስከማጣት ድረስ የምትደርሱበት ማለት ነው። ስለዚህ አሁንም ጀማል ገላዋን ፈልጎ እንዴት ነው አንድ እንደው ማርያም አስተሳሰቡ ራሱ እንግዲህ እሰቡት እንግዲህ ማለት ነው። እኔ ራሱ በጣም ነው እኔ እዛ እስር ቤት ክትም ሲል ወንድም አለ የኔ ጌታ እያልኩ በጣም ነበር ማዝነው። አሁን ኢትዮጵያ ቀርቶ ከቴም ሴት ለመልመል ደረሰ። ከዛ ደግሞ ለማበላሸት እንዴ ተው እንጂ እናትዬ። ርግ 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 ከቴም አንተ YouTube ገላንተን መቢያ ያረከው የሴት ልጅ ገላ እኮ ክብር ነው። መናካ እስቲ ደግሞ ቀና ብለህ ሃይማኖትና ሃይማኖት ራሱ ብዙ ነገር ልዩነት አላችሁ ከዛች ልጅ ጋር ማለት ነው። እና በጣም ነው የገረመኝ እና ሁላችሁም ሰምታችሁታል ልጁን ብዬ ተስፋ አለኝ። ግን እስቲ
አመሰግናለሁ።
ላሰማችሁ።
ፈላጊ ነኝ አንቺ ተፈላጊው።
አይ እንደዛ ሳይሆን ሴት ነህ ሴት ምንድን ነው ገብቶሻል ምናምን ምናምን ነገር አልከኝ።
ሙሉ ነገር እርግጠኛ ነኝ ሰምታችሁት ይሆናል፣ ግን በትንሹ ነው።
አልገባሽም?
አልገባኝም። እኔ እኮ ወተት ነጭ ነው ከለሩ አይገባኝም።
የኔ ቢጤ ነሽ። እኔም እንደዚህ ነኝ። የሆነ ነገር በግልጽ ካልተነገሩኝ ምንድን ነው ብዬ ነው እንደሚፈጠጥ።
በይ እንግዲህ እስካሁን አልገባሽ ከሆነ ገደል ግቢ እሺ።
ገደል ግቢ።
ኧረ አንተ ግባ ደነዝ።
ወይ ልመልስልሽ እኔ
እኔ ደግሞ እስከ ዛሬ ድረስ እስር ቤት እያለሁ ሁሉ አይኔን ፍስስ አድርጌያለሁ እኮ
ልመልስልሽ።
ምን ሆነሽ ነው የምትመልስልኝ?
በሚለቃቸው ላይ ቪዲዮ በቃ ብዙ ነገር።
ካርቱን ከምትጨርሽ
አሁን ሀገር ገብቶ ኢትዮጵያ ብሎ ሊጨማለቅ ጨምላቅ።
ችግር የለውም ፓኬጅ ሞልቻለሁ።
በነገራችን ላይ የታችን ጎበዝ ነሽ፣ እንኳንም አወጣሽ።
ለምንድን ነው ብር ያልተቀበልሽ?
ብዙ አሉ እንደዚህ አይነቶችን ማስጣት ነው።
እንዴ አይ እኔ ብር ፈልጌ አይደለም የመጣሁት።
ህዝብ እንዳከበራቸው ህዝብ መልሶ
ምን ማለት ነው
እኔ ብር ያልኩሽ ታክሲ ነው እንጂ እኔ ለማግኘት
ያዋርዳቸዋል፣ ዝቅ ያደርጋቸዋል።
እንዴ?
ከመጣሽ የታክሲ ብር ነው።
አይደለም
እና አብዛኛውን ሰምታችኋል ብዬ ተስፋ አለኝ። እና የትናንሽ ጀማሪዎች YouTuber በራሳችሁ ጥረት ጠንቀቅ እንትን ጠንክራችሁ ጎበዝ ሆናችሁ ስሩልኝ እንጂ የማንንም ጥርቅምቅም 100,000 20 50,000 ገባኝ ብላችሁ ዘነሱ ሄዳችሁ አትልቀጠቀጡ ማለት ነው። በራሳችሁ ጥረት የራሳችሁ እንደዚህ ላባችሁ ጣብ ያለበት ነገር ነው አሪፍ። የለፋችሁበት ውጤቱ ራሱ ያማረ ነው። እንዲህ አትነካኩ፣ እንደው ከሰው ጋር አትነካኩ፣ ይቅርባችሁ። በራሳችሁ ራሳችሁን ችላችሁ ተመርኩዙ። ሙች ሰው ያም ከኛ ነው ያገኘው፣ ከዛችም ከዛችም ከዛ ለምኖ ነው ያገኘው። Subscribe አድርጉ ብሎ ተለምኖ 100,000ም ገባ 200,000 ገብቶ ዝም ብሎ ቁጭ ብሎ አይደለም ያገኘው። ተለምነን እኛ የመዳም ቅመሞች በተለይ like አድርጉ ጉሮሯቸው እስከሚደርቅ ድረስ ነው ያገኙት። ስለዚህ እኛም ጠንክረና በርትተን ማለት ነው ጥሩ ጥሩ ስራዎችን እያዘጋጀን እንደርሳለን። አይደለም ከዚህ ከ100 ከሁለትም ከዛ በላይ እንድንደርስ ካለን ይሄ ደግሞ ጥሩ ስራ ለህዝባችን ለወገናችን ጥሩ ስራ ከሰራን መልካም ስራ ከሰራን የማያመሰግንበት ምክንያት የለም። ሰው ያመሰግናቸዋል። የኢትዮጵያ ህዝብ አንዳንድ ጊዜ የሆነ ነገር በጥሩ በተለይ በበጎ አድራጎት ብሬክስን እንግዲህ ማለት ነው መጥፎ ነገር ወይ የሆነ ነገር ተገኝቶ አይደለም። አብዛኛው የሚታወቀው ብሬክስ በመልካም ስራዎች ኢትዮጵያ ሄዶ በተለይ የሰራቸው ስራ ማንም አልሰራቸው። ታቅፎ ደካሞችን ብዙ ነገር አድርጎ ነው የአሁን የሀገር ሁኔታ ስለሚለው እንጂ ብሬክስ ራሱ በጣም ብዙ ነገር መስራት ይችል ነበር። ልክ እንደ ብሬክስ አይነት እንደ ለምለም ጀግናዋ ሴት ጠንካራ ሆናችሁ ስሩ። ቻናላችሁ ያድጋል፣ በሰውም ዘንድ ትመሰገናላችሁ፣ በፈጣሪም ዘንድ ደግሞ ትልቅ ክብር አላችሁ ማለት ነው። ስለዚህ ለራሳችሁ ጥሩ ነገር ለመስራት ካሰባችሁ እግዚአብሔርም ያግዛችኋል። ስለዚህ በራሳችሁ ጥረት ስሩ እንጂ የማንንም ጥርቅምቅም ቅልራስ ማለት ነው እየሄዳችሁ የ4,000 5,000 ብር ምግብ እየጋበዛችሁ share አድርግልኝ፣ subscribe አድርገኝ፣ በራሳችሁ ጥረት ታድጋላችሁ። እና ስለዚህ አትልመጥመጡ ነው የምለው ወገኖቼ። እንግዲህ የዛሬ ያለኝ አስተያየት በዚህ በቃል በሉ። እንግዲህ ይችን ቪዲዮ ማለት ነው like አድርጓት፣ like ከዛ share አድርጓት። እሺ እኔን ማሳድጉኝ። እንደው እኔ እንግዲህ እግዚአብሔር ከፈቀደ ትንሽ ወር ነው የቀረኝ ብዬ አስባለሁ። የእሱ ፍቃድ ነው። እኔ ብዙ ነገር ማለት አይቻልም። ያሰብነው ሁሉ ይሆናል ማለት አይቻልም። እና ስለዚህ እኔም እንግዲህ በትንሹ አሳያችኋለሁ ጥሩ ነገር ብዬ ተስፋ አለኝ። እናንተ ካበረታታችሁኝ ማለት ነው። እና አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። በሉ እኔ ልተኛ ነው። ደህና አደሩ።